ሀገፋ። ደብረ ሊባኖስ፣ ደብረ ሊባኖስ ዖፍ ዘበተክለ አብ ምዕራፋ ምእመናነ አፈርተ ዚአሃ ሰወረት በክንፋ። ወተዐቅቦሙ ዘልፈ እምታክቲ ከመ ዘሥሙር ሀገፋ። ደመና አልብከ፣ ደመና ሰማይ አልብከ ዘአርሞንኤም ምንዳቤ እስመ አንተ ዕፀ መሰውር ሀለወኒ ትቤ። በደመና ሰወራቸው ነው አይደለም የሚለው? እስመ አንተ ዕፀ መሰውር ሀለወኒ ትቤ ቅድመ እሙንቱ ያዕቆብ ወኬፋ ወቅድመ ዮሐንስ ሐቤ። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ ብዙኃን ይቤልዋ ለነፍስየ። እግዚአብሔር፣ ለእግዚአብሔር ቀውስጦስ ሐናጼ ሕንጻሃ፣ ሐናጼ ሕንጺሃ ለጽዮን ዘስብሐቲሁ ዘእምኀቤሁ ወሰይፈ መስቀል፣ ወሰይፈ በቀል መስቀል ሀሎ ውስተ እዴሁ። ወሰይፈ በቀል መስቀል ሀሎ ውስተ እዴሁ። ወእምከዊኖቱ ርቱዐ ናሁ ይወፅእ ፍትሐ ግፉዓን እምጽርሑ እናቴ ወዴ። ናሁ ይወፅእ ፍትሐ ግፉዓን እምጽርሑ። ለእግዚአብሔር ቀውስጦስ፣ ለእግዚአብሔር ቀውስጦስ ሐናጼ ሕንጺሃ ለጽዮን ዘስብሐቲሁ እምዚአሁ ወሰይፈ በቀል መስቀል ሀሎ ውስተ እዴሁ ወእምከዊኖቱ ርቱዐ ናሁ ይወፅእ ፍትሐ ግፉዓን እምጽርሑ። ፍቅረ ማርያም አቡነ በአምሳለ መኑ መኑመ ናስተማስለከ ሕዝበ ኤሊ። ፍቅረ ማርያም አቡነ በአምሳለ መኑ መኑመ ናስተማስለከ ሕዝበ ኤሊ። በፊልጶስኑ ወሚመ በኤልሳዕ ተጋዳሊ ወበዮሴፍኑ ወሚመ በዜና ማርቆስ ያርብሕ ርቱዐ ሃይማኖት ከሃሊ፣ ርቱዐ ሃይማኖት ከሃሊ። ጥሩ። ጭብጨባውም የለ፣ እንዴት ነው ነገሩ? ባለቅኔና ባለዛር ሲያጨበጭቡለት ነው የሚወዳሉ። እሺ፣ እግዚአብሔር ነግሠ፣ ነግሠ እግዚአብሔር፣ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ኀበ ኀበ ትትነበብ ወትትነገር ምስጢረ መንግሥቱ ለወልድ ኀበ ተከሥተ መጽሐፋ። ውሰድ፣ ውሰድ። ኀበ ኀበ ትትነገር፣ ኀበ ኀበ ትሰበክ ወትትነገር ምስጢረ መንግሥቱ ለወልድ ኀበ ተከሥተ መጽሐፋ ይሔሊ በእንተ ማኅደሩ ሰንኮሪሶን ኬፋ ነው እናቴ ወዴ። ወንጌል እየተሰበከ እሱ ስለ ቤቱ ያስባል። ጴጥሮስ እኮ ነው። ሰንኮሪሶን ኬፋ ወበእንተ መቅበርት ምልክዓም ለደብረ ናባው ሐዳፋ ወሰረገላዊ ኤልያስ ዘያከንፋ ሰረገላ ይሔሊ በተስፋ። እናቴ ወዴ። ኀበ ኀበ ትሰበክ ወትትነገር ምስጢረ መንግሥቱ ለወልድ ኀበ ተከሥተ መጽሐፋ ይሔሊ በእንተ ማኅደሩ ሰንኮሪሶን ኬፋ ወበእንተ መቅበርት ምልክዓም መቃብር ያለውን መናገር ነው። ወበእንተ መቅበርት ምልክዓም ለደብረ ናባው ሐዳፋ ወሰረገላዊ ኤልያስ ዘያከንፋ ሰረገላ ይሔሊ በተስፋ። ድኅረ ሰማያተ ወአምዳረ ሐዋርያተ ወልድ ፈጠረ እግዚአብሔር መድኅን። ድኅረ ሰማያተ ወአምዳረ ሐዋርያተ ወልድ ፈጠረ እግዚአብሔር መድኅን ላዕለ ታቦር ሰማየ ሉዓሌ ለይኩን ብርሃን እንዘ ይብል ፈጠረ፣ እንዘ ይብል ነበበ በዘዚአሁ ልሳን ወበከመ ቃሉ ተፈጥሩ ብርሃናተ ስምዕ እስመ ሎቱ ሀለወ ሥልጣን። እናቴ ወዲህ። ድኅረ ሰማያተ ወአምድረ ሐዋርያተ ወልድ ፈጠረ እግዚአብሔር መድኅን ላዕለ ታቦር ሰማየ ጌልጌላ ሰማየ ሉዓሌ ለይኩን ብርሃን እንዘ ይብል ነበበ በዘዚአሁ ልሳን ወበከመ ቃሉ ተፈጥሩ ብርሃናተ ስምዕ እስመ ሎቱ ሀለወ ሥልጣን። ይትባረክ እግዚአብሔር አምላከ አበዊነ። ስቡሕኒ። እስከ ኀልቁ አጽራሪሁ፣ እስከ ኀልቁ አጽራሪሁ ኑፋቂያተ ልብ ዘጸብእዎ፣ እስከ ኀልቁ አጽራሪሁ ኑፋቂያተ ልብ ዘጸብእዎ ምስጢረ መለኮት መስፍን ኢያሱ ድኅረ ጸሎቶ ጸለየ። የቅኔ ተማሪ ይሄን ካልወሰድክማ ሰንፈሃል በጣም። ድኅረ ጸሎቶ ጸለየ። እስከ ኀልቁ አጽራሪሁ ኑፋቂያተ ልብ ዘጸብእዎ ኃይለ መለኮት ምስጢረ መለኮት መስፍን ኢያሱ እስከ ድኅረ ጸሎቶ ጸለየ በገባኦን ገጸ ወልደ አብ አቀመ ፀሐየ እናቴ ወዲየ ወአብርሃ ገጹ ከመ ፀሐይ ነው የሚለው እንዲያ ነው። በገባኦን ገጸ ወልደ አብ አቀመ ፀሐየ ለፀሐየ ሰማይ ብሩህ ብርሃና ከመ ያጽደልድል በህየ ሰዓተ ደብረ ታቦር እስመ መስየ። ወበጸሎቱ ሰሰለ ወኢያስተርአየ ግብአ ታሕቱ ይሁዳ ኆኃየ በል እናቴ ወዲየ። እስከ ኀልቁ አጽራሪሁ፣ እስከ ኀልቁ አጽራሪሁ ኑፋቂያተ ልብ ዘጸብእዎ ምስጢረ መለኮት መስፍን ኢያሱ ድኅረ ጸሎቶ ጸለየ በገባኦን ገጸ ወልደ አብ አቀመ ፀሐየ ለፀሐየ ሰማይ ብሩህ ብርሃና ከመ ያጽደልድል በህየ ሰዓተ ደብረ ታቦር እስመ መስየ። ወበጸሎቱ ሰሰለ ወኢያስተርአየ ግብአ ታሕቱ ይሁዳ ኅዋየ። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። ያዕቆብ ጴጥሮስ ወዮሐንስ ለጸርዖሙ ወልድ። ያዕቆብ ጴጥሮስ፣ ያዕቆብ ጴጥሮስ ወዮሐንስ ለቢጾሙ ወልድ ዜነዎ ምስጢራት፣ ዜነዎ ምስጢራት አርመሙ፣ ዜነዎ ምስጢራት አርመሙ። ያዕቆብ ጴጥሮስ ወዮሐንስ ለቢጾሙ ወልድ ዜነዎ ምስጢራት አርመሙ እምነ መለኮት ይዋሄሁ እስመ ኮነ አውፃኤ ምስጢር ወልደ አብ ቢጾሙ። ያዕቆብ ጴጥሮስ ወዮሐንስ ለቢጾሙ ወልድ ዜነዎ ምስጢራት አርመሙ እምኃይለ መለኮት እምነ መለኮት ይዋሄሁ እስመ ኮነ አውፃኤ ምስጢር ወልደ አብ ቢጾሙ ነው አባታችን፣ ወልደ አብ ቢጾሙ። ባሕቱሰ ወልድ ብርሃኖሙ፣ ብርሃኖሙ ወአመ ድቀቶሙ ሎሙ ወተንሥኦቶሙ፣ ወአመ ድቀቶሙ ሎሙ ወተንሥኦቶሙ ኢይትፈለጦሙ ሚመ ወኢየኀድጎሙ ሎሙ ወአመ ድቀቶሙ ሎሙ ወተንሥኦቶሙ ያዕቆብ ጴጥሮስ ወዮሐንስ። ያዕቆብ ጴጥሮስ ወዮሐንስ ለቢጾሙ ወልድ ዜነዎ ምስጢራት አርመሙ እምነ መለኮት ይዋሄሁ እስመ ኮነ አውፃኤ ምስጢር ወልደ አብ ቢጾሙ።
ባሕቱሰ ወልድ ብርሃኖሙ ብርሃኖሙ አመ ልደቶሙ ሎሙ ወተንሥኦቶሙ። ወተንሥኦቶሙ ኢይትፈለጦሙ ሚመ ወኢየኀድጎሙ ሎሙ አመ ልደቶሙ ሎሙ ወተንሥኦቶሙ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ወተበቀል በቀልየ። ውስተ ደብረ ይበል ነው። እውነት ግን ነው። በጣም ጥሩ።
ቁጭ በል እሺ፣ ቁጭ በል እሺ፣ ቁጭ በል እሺ፣ ቁጭ በል፣ ቁጭ በል እሺ፣ ቁጭ በል እሺ።
ውስተ ደብረ ታቦር ቤቴል አመ ዕለተ ኮነ አብጽሖተ ምስጢር ኪዳን ለደመና ሰማይ ቀስተ ልዕልና። ውስተ ደብረ ታቦር ቤቴል፣ ውስተ ደብረ ታቦር ቤቴል አመ ዕለተ ኮነ አብጽሖተ ምስጢር ኪዳን ለደመና ሰማይ ቀስተ ልዕልና እግዚአብሔር አብ እንዘ ይበጽሖ ቅድምና። እግዚአብሔር አብ ከሰጠው ወሃቤ ብርሃን የሚለው እግዚአብሔር አብ ለደመና ሰማይ፣ ለደመና ሰማይ ቀስተ ልዕልና እግዚአብሔር አብ እንዘ ይትወሀቦ ቅድምና ተውህበ አምላከ ብርሃን ለማስያስ ናትና እናቴ። አምላከ ብርሃን ደግሞ ለወልድ ሰጠ። አምላከ ብርሃን ወሃቤ ሕይወት የሚለውን ነው። ይኸውልህ አበጠረው ቄስ አማኑኤል አምላከ ብርሃን የሚለውን። ወተውህበ አምላከ ብርሃን ለማስያስ ናትና ወድምፀ ደመና እምነ ጣዕሙ ይቤ ስምዑኒ ስምዑኒ በጽሙና ነው አምላክን ይኸው። ይቤ ስምዕዎ ስምዕዎ በጽሙና ነው እንጂ አዳማጮቹ እንደው ስሙት ስሙት ይላል። ውስተ ደብረ ታቦር ቤቴል አመ ዕለተ ኮነ አብጽሖተ ምስጢር ኪዳን ለደመና ሰማይ ቀስተ ልዕልና እግዚአብሔር አብ፣ እግዚአብሔር አብ በደመና ላይ መገለጡን መናገር ነው። እግዚአብሔር አብ እንዘ ይትወሀቦ ቅድምና ተውህበ አምላከ ብርሃን ለማስያስ ናትና። ማስያስ የወልድ ስም ነው። ለማስያስ ናትና ወእምነ ድምፁ ወድምፀ ደመና እምነ ጣዕሙ ይቤ ስምዕዎ ስምዕዎ በጽሙና፣ ስምዕዎ በጽሙና። ወደብረ ሊባኖስ ማርያም እንተ አልባቲ ሙስና ለቀውስጦስ ያርብሓዊ ሢመቱ ዘጵጵስና። ወደብረ ማርያም፣ ወደብረ ሊባኖስ ማርያም እንተ አልባቲ ሙስና ለቀውስጦስ ያርብሓዊ ሢመቱ ዘቅስና ወለሊቀ ማኅበር አቡነ ፍቅረ ማርያም ሊቅና ወሃቢተ ጸጋ እስመ ኮነት ማርያም ደብረ ንጽሕና። አመ ዕለተ ኮነ ውስተ ደብረ ቤቴል፣ ውስተ ደብረ ታቦር ቤቴል አመ ዕለተ ኮነ አብጽሖተ ምስጢር ኪዳን ለደመና ሰማይ ቀስተ ልዕልና እግዚአብሔር አብ እንዘ ይትወሀቦ ቅድምና ተውህበ አምላከ ብርሃን ለማስያስ ናትና። ተውህበ አምላከ ብርሃን ለማስያስ ናትና ወድምፀ ደመና እምነ ጣዕሙ ይቤ ስምዕዎ ስምዕዎ በጽሙና። ወደብረ ሊባኖስ ማርያም እንተ አልባቲ ሙስና ለገብርኤል ያርብሓዊ ሢመቱ ዘጵጵስና። እርሶም ከመጡና ወድሰውት እንጂ መቼስ። ለገብርኤል ያርብሓዊ ሢመቱ ዘጵጵስና ወለሊቀ ማኅበር ሊቅነ ፍቅረ ማርያም ሊቅና ማርያም ወሃቢተ ጸጋ እስመ ኮነት ማርያም ደብረ ልዕልና።
ወዴት ወዴት ነው የሚመጡት? ወዴት ነው የሚመጡት? ኋላ ያሉትም እየደረሱ ነው። እንዳትወጡ።
ማርያም ደብረ ልዕልና። ቀሰ ደብረ ታቦር ቀሰ አርሞንኤም ወልድ ሊቀ ካህናት። ቀሰ አርሞንኤም ወልድ ሊቀ ካህናት ከመ እፎ እንጋ ያንሶሱ በደብረ አርሞንኤም ወዐጸዳ ወበደብረ ታቦር ታቦር ወእንተ ትሰፍሕ ዐውዳ፣ ወበእንተ ትሰፍሕ ዐውዳ ለቢሶ ጸዓዳ ጸዓዳ ጸዓዳ፣ ነጫጭ ልብሶ ጸዓዳ ጸዓዳ። ወጽዕዳዌ ልብሱ ለወልደ አብ አንስቲያሁ ለጴጥሮስ ፍጹመ እስከ ርዕዳ፣ እስከ ርዕዳ ለቀውስጦስሂ ዐጽቀ ሌዊ ዘሀብተ ክህነቱ አገዳ። ማርያም ደብረ ሊባኖስ ማርያም ንእስት ዘእምጽጌረዳ ኢይፌጽሞ በቃል ለስብሐቲኪ እንግዳ እመ ሊተ ተውህበኒ ልሳነ ኪሩቤል ዘዘይሁዳ። እናቴ።
እሺ፣ ይበቃል፣ ይበቃል፣ ይበቃል። እሺ። እሺ፣ ይበቃል። ይበቃል፣ ይበቃል።
ሁላችሁም እንዴት ዋላችሁ? እንዴት ዋላችሁ? አንዴ ስልካችሁን አንዴ ዝጉት። አሁን ይሄ record
ወር እያከበርን ነው። ደቀ መዛሙርት ከበው በዓሉ እኛንም ይመለከታል፣ በዋናነት ተዋናይነቱ የእኛ ነው ብለው ቆመው ነው እየሰሙ ያሉት ቃለ እግዚአብሔርንና እስካሁን ድረስ በነበረው ደግሞ ከሆያ ሆዬ ይበልጣል አይበልጥም? እስካሁን ያደረግነው ይበልጣል አይበልጥም? እስኪ በጭብጨባ ግለጹት። ያ በየቤታችን የሚመጣው ሆያ ሆዬ እሱ ባህላዊውን የጠበቀ ልንለው እንችላለን። ይሄ ግን ስርዓተ ቤተ ክርስቲያንን የቤተ ክርስቲያናችንን ትውፊት የጠበቀ ስለሆነ የበለጠውን ደግሞ በዚህ ቦታ ላይ ያሬዳዊውን ስንሰማ ቆይተናልና አሁን ለሆያ ሆዬ የምንሰጠውን ሙልሙል ዳቦ በስንት እንተምነው? 10 ብር እንተምነው? እንተምነው? አዎ፣ እንደው ሊቃውንተ ቤተ ክርስቲያን እዚች አሁን አንድ እናንተን ጠይቃችሁ፣ እነሱ አስበውበት አይደለም የመጡት፣ እኔ ነኝ ያሳሰብኳቸው። አሁን መቋሚያዋን እዚች ቁጭ አድርጓትና በዚች በምን ልስጣችሁ መሰብሰቢያ፣ በቃ በሱ በምንጣፉ መጣችሁ ብትሰጡ ይሻላል ወይስ እነሱ ይምጡ ወደ እናንተ?
ይምጡ።
ይምጡ ወደ እናንተ። አዎ፣ እንደሱ ይሻላል። ወደ እናንተ ይምጡ። ስለዚህ የሆያ ሆዬ ስጦታችሁን የዳቦ ሙልሙል ዋጋ ስንት እንደሆነ እናንተ ራሳችሁ ግለጹት። ስለዚህ እኛ አሁን ለምን ይሆናል ይሄ ስጦታ የሚለውን ደግሞ ከዚህ በፊትም ታውቁታላችሁ አይደል? ለምን እንደምናደርግ ሁላችሁም ታውቁታላችሁ። ሕንፃ ቤተ ክርስቲያናችንን የምናስገነባበት የምንሰራበት ነው። ስለዚህ ብፁዕ አባታችን በእውነት በመካከላችን ሁለት ብፁዓን አባቶች ተገኝተውልናል። ይህንን ጉባኤ እየባረኩልን ነው። አሁንም በሰፊው ሊያስተምሩን ብፁዓን አባቶቻችን ከእኛ ጋር ናቸውና ሰዓት አንፈጅም። እኔ በኋላ ላይ የብዙዎቻችሁ ያው የተለያየ ፕሮግራም ስለሚኖራችሁ መድረኩን ረግጣችሁ ማንም ሰው እንዳይሄድ ጸሎት አድርሰን በብፁዓን አባቶቻችን ተባርከን ጧፍ አብርተን ነው የምንሄደው። ወንጌል ዮሐንስ የጸሎት መጽሐፍ ወንጌል በመካከላችሁ እየዞረ ነው። የምትፈልጉ ለጸሎት የምትጠቀሙበት ገዝታችሁ ተጠቀሙ። እንዲሁም ደግሞ ጧፍ በኋላ ላይ ስለምናበራ ጧፉንም ገዝታችሁ ያዙ። ማብራቱን በኋላ ላይ ነው የምናበራው። እሺ፣ ከትምህርቱ በኋላ ማለት ነው። በመዝሙር እግዚአብሔርን አመስግነን እናበራለን። አሁን የተሰጣችሁን ሰዓት እንጠቀምበት። ሊቃውንተ ቤተ ክርስቲያን አንድ ጊዜ ላስቸግራችሁ፣ ይኸው ሊሰጡ ነው ልጆቻችን።
ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ አቡሃ ለምሕረት ወአምላካ ለኵላ ትፍሥሕት ዘአስተፍሥሐነ ከመ ንክሀል አስተፍሥሖቶሙ ለኵሎሙ ሕሙማን። ብፁዕ አባታችን አቡነ ቀውስጦስ የሰሜን ምዕራብ ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ጸባቴ አባ ፍቅረ ማርያም የዚህ የታላቁ የገናናው የስመጥር ታላቅ ገዳም ዋና አስተዳዳሪ፣ እጅግ የተወደዳችሁና የቤተ ክርስቲያናችን ከዋክብት ሊቃውንተ ቤተ ክርስቲያን ሁላችሁንም እግዚአብሔር በሕይወትና በጤና ጠብቆ እንኳን ከዚህ ያደረሳችሁ፣ እንኳን ደስ አላችሁ። አመስግኑት እግዚአብሔርን። እንደምን ዋላችሁ? እንደምን ዋላችሁ? ቅድመ ዓለም የነበረ፣ ማእከለ ዓለም ያለ፣ ዓለምን አሳልፎ የሚኖር፣ ተቀዳሚ ተከታይ የሌለው ዋሕደ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ስላደረሰን ክብርና ምስጋና ይግባው። ቅድም አሁን እንዳያችሁት ከምንም በፊት መቅደም ያለበት የእግዚአብሔር ቃል ስለሆነ፣ ወንጌል ስለሆነ፣ ወንጌል ደግሞ መተኪያ የሌለው ቃል ስለሆነ ጌታችን አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የምናገረው ሁሉ ሕይወት ነው፣ መንፈስ ነው ብሎ እንደተናገረ ሁሉ ሕይወት የሆነ መንፈስ የሆነ ከእግዚአብሔር መወለዳችንን የምናረጋግጥበት፣ ከእግዚአብሔር ጋር የምንገናኝበት ታላቁ የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ወንጌሉ መቅደም ስላለበት ለዚህ ነው ወንጌል ቢቀድም መልካም ነው ብለን ያልነው። የሆነ ሆኖ በዛሬው ዕለት የምንማርበት የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ያለው ይሆናል። ይኸውም ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ፣ የምወደው የሚመለክበት የሚሰገድበት ለተዋሕዶ የመረጥኩት ልጄ ይህ ነው የሚል ታላቅ ቃል ነው። ይህንን ታላቅ ቃል መተኪያ የሌለው፣ አቻ የሌለው፣ ወደር የሌለው፣ ለዘመናት የማይታይ ሊታይም የማይችል፣ ማንም ሊያየው የማይችል፣ የገዛ ልጁን ለእኛ አሳልፎ የሰጠው የጌታችን የአምላካችን የኢየሱስ ክርስቶስ አባት ቅዱስ እግዚአብሔር አብ ነው። ዛሬ ይህንን ታላቅ የደብረ ታቦርን በዓል ስናከብር ጌታችን አምላካችን ኢየሱስ ክርስቶስ በመካከለኛ ምስራቅ በሰሜን እስራኤል ባለችው በዛች ታላቋና ረዥሟ ተራራ ላይ ተገልጦ ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ያለውን አንድነት እንዴት አድርጎ ለደቀ መዛሙርቱ እንዳሳያቸው እንመለከታለን። ለብዙ ሺህ ዘመናት ጌታን ናፍቆ፣ እግዚአብሔርን ናፍቆ፣ በአጠቃላይ በጥረቱና በምኞቱ እግዚአብሔርን ማየት ያልቻለው፣ ነገር ግን ደግሞ እግዚአብሔር ዛሬ ልታየኝ አትችልምና ከተወሰነ ጊዜ በኋላ ፊቴን ሳይሆን ጀርባዬን ታያለህ ብሎ የተናገረበት፣ ይልቁንም የተቀበረበትና ያረፈበትን ማንም የማያውቀው ከ1500 ዘመን ገደማ በኋላ አመድና ትቢያ የሆነውን፣ በሕይወት እያለ ብዙ ጥያቄ አቅርቦ ጥያቄ ያልተመለሰለት ታላቁ ደጉና የዋህ በእግዚአብሔር ቤት የታመነው፣ እግዚአብሔርን ለማየት ጧትና ማታ ይናፍቅ የነበረው ታላቁ ሙሴ የጌታችን የአምላካችን የኢየሱስ ክርስቶስን ግርማ ለማየት የታደለበት ታላቅ ቀን ነው። ልብ በሉ። እግዚአብሔር ለእኛ ካለው ከኛ ላይ ካለው የማይለካ ፍቅሩ የተነሳ የገዛ ልጁን ወደዚህ ምድር ሲልክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለ30 ዘመናት ያህል እናቱና ዘመዶቹን እንዳገለገለ በመጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 2 ላይ እንመለከታለን። በአጠቃላይ 30 ዘመናት እናቱንና ዘመዶቹን ካገለገለ በኋላ ወደ ዋናው አገልግሎት ከመግባቱ በፊት ተጠምቆ አስፈላጊውን ሁሉ ስራ አከናውኖ ለ3 ዘመናት ያህል አባቱን በወንጌል አገልግሏል። አባቱን ገልጧል። አባቱን ሰብኳል። የመጣበትን ዋናው ትልቁን ነገር ሰብኳል። ስለዚህ ወንጌል ማለት የቤተ ክርስቲያናችን ሕይወት ነው። ቤተ ክርስቲያናችን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክ እንጂ በመቃብር ስፍራ ሰዎችን በማስፈራራትና ሳንቲሞችን በመልቀም ሕንፃዎችን በመደርደር አይደለም። ዋናው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው የመጨረሻ ተልእኮ ሁሩ ወስብኩ ወንጌለ ለኩሉ ፍጥረት፣ እስከ ዓለም ፍጻሜ ድረስ ሄዳችሁ ወንጌልን አስተምሩ የሚል ቃል ነው። ማህሌታችንም ወንጌል ነው። ቅዳሴያችንም ወንጌል ነው። ቅኔያችንም ወንጌል ነው። ነገር ግን በእኛ በደራሲያኑና በምናውቀው ብቻ ታጥሮ እንዳይቀር ሌሎቹም ማወቅ ስላለባቸው፣ ይሄ ደግሞ እኛ ያለንበት ዘመን ከኛ በፊት የነበሩ ነቢያት፣ ታላላቅ ሰዎች ናፍቀው ሊያዩት ሊሰሙት ያልተመኙት እኛ እድለኞች ሆነን በምድር ላይ ሆነን ዛሬ ምንም በአካል የዛሬ 2000 ዘመን እንደነበረው መገኘት ባንችልም እንኳን፣ ደብረ ታቦር መሄድ ባንችልም ልባችን ራሱ ደብረ ታቦር ነው። የቤተ ክርስቲያናችን ደራሲ እንደተናገረው ኢይትሜነዮ ለታቦር እስመ ታቦር አነ፣ ያቺ ተራራ አንድ ቀን ብቻ ክርስቶስ የተገለጠባትን ተራራ ለማየት አልሄድም፣ ልቤ ራሱ ተራራ ነው፣ እግዚአብሔር የሚገለጥበት የሚታይበት ይላል። ምስጋና ለአምላካችን ይሁን። ልብ በሉ፣ ጌታችን አምላካችን እግዚአብሔር ዛሬ ምንድን ነው ክርስቶስን ወደ ደብረ ታቦር የወሰደው? ለምንድን ነው ግርማውን የገለጠው? ለምንድን ነው ክብሩን የሚገልጠው ያልን እንደሆነ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፊልጵስዩስ ዘቂሳርያ አንድ ጥያቄ ጠይቋቸው ነበረ። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቆ ነበረ። አምላካችን ኢየሱስ ክርስቶስ ከ62 ጊዜ በላይ እኔን የሰውን ልጅ በማለት ነው የተናገረው። እኔ እስራኤላዊ አይልም፣ እኔ የይሁዳ ልጅ አይልም፣ እኔ የጽዮን ልጅ አይልም፣ እኔ የናዝሬቱ አይልም። ራሱን ከምንም ነገር ነፃ አድርጎ እኔን የሰውን ልጅ ማን ይሉኛል ብሎ ደቀ መዛሙርቱን ጠየቃቸው ይላል። ይሄ ታላቅ ጥያቄ ነው። አንዳንድ ጊዜ እኛም ሰዎች ማን እንደሚሉን ምን እንደሚያስቡ መጠየቅ በጣም ተገቢ ነው። ታዲያ ኢየሱስ ክርስቶስ ለምንድን ነው ማእምረ ኅቡዓት ኢይፈቅድ እንግርዎ ግዕዞ ለሰብእ እስመ ለሊሁ ያአምሮ ለሰብእ? በዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ማንም ስለ ሰው እንዲነግረው አይፈልግም፣ እሱ የሰውን ልብ አይደለም የድንጋይ ልብ የሚያውቅ ነውና ይላል። የእኛ አምላክ ኢየሱስ ክርስቶስ የድንጋይ ልብ የሚያውቅ ማእምረ ኅቡዓት፣ አንዳች የሚሰወረው የሚደበቀው የሌለ ቢሆንም እንኳን ደቀ መዛሙርቱ ምን ብለው ማመን እንዳለባቸው ሊያስገነዝባቸው እኔን የሰው ልጅ ማን ይሉኛል ብሎ ጠየቃቸው ይላል። ነገር ግን ከሐዋርያት ያገኘው ምላሽ ጥሩ አልነበረም። ተራ ምላሽ ነበረ። ትክክለኛ አልነበረም። አሉባልታ ነበረ። ቦ እለ ይቤሉከ ኤልያስ፣ ቅድስናውን ንጽሕናውን አይተው፣ ባይተዋርነቱን አይተው፣ ብቸኛነቱን አይተው፣ ከሁሉም ነገር የተገለለ የራቀ፣ ጥቅም የሌለው፣ ቤት የሌለው፣ ሀብት የሌለው፣ ማደሪያ የሌለው፣ ክርስቶስ መቃብር እንኳን ያልነበረው፣ አንዳች ቁስ የሚባል ነገር የሌለው በመሆኑ አንዳንዶቹ ዮሐንስ ይሉሃል፣ ወእመ አኮ አሐዱ እምነቢያት ቀደምት፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። ይሄ ምንድን ነው? አይሁድ በየሰፈሩ የሚሉትን ነው። ሐዋርያት ወዳጅ ናቸውና ወዳጅ እንደመሆናቸው የሰሙትን ሁሉ አልተናገሩም። ይህም ብቻ አይደለም አይሁድ ያሉት፣ ብዙ ነገር ነው ያሉት። ነገር ግን ቀለል ያለውን ነገር ወዳጅን ከጠላት ጋር ማማት፣ የጠላትን ቃል በዛው ልክ እንደወረደ ለወዳጅ ማቅረብ የሚያሸማቅቅም የሚያሳፍርም በመሆኑ እንደዚህ ይሉሃል ብሎ ሲሉት እናንተ ማን ትሉኛላችሁ አላቸው ይላል። ዛሬ እንደምትሰሙት ብዙውን ጊዜ የቤተ ክርስቲያናችን ሰባኪዎቻችን መልስ በመስጠት ላይ የተጠመዱ ናቸው። እውነተኛውን ሕይወት የሆነውን መድኃኒት የሆነውን ከሰማይ በታች ከምድር በላይ ከሱ ውጭ አዳኝ የሌለውን አቻ የሌለውን የማይወዳደረውን የማይነጻጸረውን ኢየሱስ ክርስቶስን መስበክ ሲገባን አንዳንድ ጊዜ የመናፍቃን ነፃ ማስታወቂያ ነጋሪዎች የምንሆንበት ጊዜና ሰዓት ብዙ ነው። ስለዚህ ማን ብለን ነው የምናምነው እኛ ዛሬ? በዚህ ሰዓት ጌታችን አምላካችን ኢየሱስ ክርስቶስ ጥያቄ ሲጠይቅ ምን አለ? ከ12ቱ ደቀ መዛሙርት አንዱ የነበረው ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ ጴጥሮስ ማን ነው? ኤልያስም አይደለም፣ ዮሐንስም አይደለም፣ ከቀደሙት ነቢያት አንዱ አይደለም፣ የሕያው እግዚአብሔር ልጅ ነህ አለው። ይሄ ታላቅ ምስክርነት ነው። ይሄ አለት ነው። የሃይማኖታችን መሰረትና ማህተም ነው ይሄ ቃል። ልብ በሉ። እኛም ዛሬ የምናምነው የሃይማኖታችን ማህተም ዋናው ምልክታችን ይሄ ታላቅ ቃል ነው። ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ብለው በሚያምኑ ከእንግዲህ ወዲህ ኩነኔ የለባቸውም ይላል። ወይእዜሰ አልቦሙ ኩነኔ ለእለ የኀድጉ ምግባረ ሥጋ በእግዚእነ ኢየሱስ ክርስቶስ እስመ ሕገ መንፈስ ዘተውህበ በኢየሱስ ክርስቶስ ውእቱ አግዓዘነ እምሕገ ኃጢአት ወሞት። እነሆ መሥዋዕተ ኦሪትን ሰውቼ ሕገ ኦሪትን ጠብቄ እድናለሁ ማለትን መተው ኢየሱስ ክርስቶስ እውነተኛ የባሕርይ አምላክ አዳኝ ነው ብለው በሚያምኑት ከእንግዲህ ወዲህ ኩነኔ የለባቸውም። እነሆ በአዲስ ኪዳን የተሰጠው የሕግ መንፈስ እራሱ ኢየሱስ ክርስቶስ በሰው በልብ ጓዳ በሕሊና ሰሌዳው የጻፈው የአዲስ ኪዳን ሕግ እነሆ ሰውን ሁሉ ከኃጢአት ባርነት ከዲያብሎስ ቁራኝነት ነፃ አውጥቶታል ይላል በሮሜ 8 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ። ልብ በሉ። ታዲያ በዚህ ጊዜ ነው ጌታችን አምላካችን ኢየሱስ ክርስቶስ ብፁዕ አንተ ስምዖን ወልደ ዮና፣ አንተ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ አንተ አለት ነህ፣ አንተ ተራራ ነህ፣ አንተ የማትበገር፣ የማትሰነጠቅ፣ የማትደፈር ለዘላለሙ ሕያው የሆነ ምስክርነት የሰጠ ስለሆንክ በአንተ እምነት ላይ ቤተ ክርስቲያንን እሰራለሁ። እነሆ ሥጋና ደም አልገለጠልህም፣ የሰማይ አባቴ ገለጠልህ እንጂ ይላል። ምስጋና ለአምላካችን ይሁን፣ ይህን ያሰማን እግዚአብሔር። እኛም ብፁዓን ነን ይህንን በመስማታችን፣ ይህንን በማመናችን። ወለክሙሰ ብፁዓት አዕይንትክሙ እለ ርእያ ወአእዛኒክሙ እስመ ይሰምዓ። አዎ፣ እናንተ የምታዩትን ሊያዩ ተመኝተው አረፍተ ዘመን የገታቸው ሞት የከለከላቸው ብዙ ናቸው። እናንተ የምትሰሙትን ሕያው የሆነውን ተናፋቂ የሆነውን የማይጠገበውን ቃል ሊሰሙ የወደዱ ነገር ግን አረፍተ ዘመን የገታቸው ነቢያት አሉ። እናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ንዑዳን ክቡራን ናቸው ይላል በማቴዎስ ወንጌል ምዕራፍ 6 13 ቁጥር 16 ላይ። ስለዚህ ይሄንን ታላቅ ምስክርነት ሐዋርያው ቅዱስ ጴጥሮስ በፊልጵስዩስ የቂሳርያ በዛ ስፍራ ይህንን ታላቅ ምስክርነት ስለሰጠ፣ በተለይም ደግሞ አንዳንድ ጊዜ ሐዋርያት ይዋዥቁ ስለነበረ፣ አዎ በሐዋርያው በጴጥሮስ በደማዊ በስጋዊ ምንም ፍጡር እንኳ ቢሆን በሱ የተሰጠውን ታላቅ ምስክርነት እንደገና ደግሞ በአባቱ ለማስደገም በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ተገለጠ ይላል። ክብሩን ለመግለጥ አንዳንድ ጊዜ ክብራችንን መግለጥ አለብን፣ አቅማችንን መግለጥ አለብን። ለራሳችን ዋጋ መስጠት የለብንም። አዎ፣ ለራሳችን ዋጋ ማሳጣት የለብንም። ስለዚህ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው፣ እሱን ስሙት። በኦሪት ዘጸአት ምዕራፍ 18 ቁጥር 18፣ እንደዚሁም በሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ አንድ የሚያስደንቅ ቃል አለ። ነቢየ ያነሥእ ለክሙ ዘከማየ ወሎቱ ስምዕዎ ወኵላ ነፍስ እንተ ኢትሰምዖ ለውእቱ ነቢይ ለትትቀረጽ እምሕዝባ። እነሆ እግዚአብሔር ከረዥም ጊዜ በኋላ ከወገኖቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። እሱን ነቢይ የማትሰማ ሁሉ ከወገኖቿ ተለይታ ትጥፋ ይላል። ኢየሱስ ክርስቶስ እንደ ሙሴ አይደለም። እግዚአ ሙሴ ነው። የሙሴ ጌታ ነው። ሙሴ ነቢይነትን ያገኘው ከጌታችን ከአምላካችን ከልዑል እግዚአብሔር ነው። የሙሴ ነቢይነት ስጦታ ነው፣ የተውሶ ነው፣ ጊዜያዊ ነው፣ የሚወሰን የሚጠፋ ነው። ነገር ግን የጌታችን የአምላካችን የኢየሱስ ክርስቶስ ነቢይነት ወይንም ደግሞ የእውቀቱ የባህሪ ነው ማለት ነው። ልብ በሉ። አብ ብቻ አይደለም፣ ሙሴ ከብዙ ሺህ ዘመናት በፊት ይሄንን ነቢይ የማይሰማ ከወገኑ ተለይቶ ይጥፋ ይላል።
አዎ፣ የሚወደው ልጄ ይህ ነው። አሁን ከአብ እየነገረን ያለው አንደኛ ለመስዋዕትነት የመረጥኩት፣ ለተዋሕዶ የመረጥኩት፣ የሚመለክበት የሚሰገድበት ልጄ ይህ ነው ይላል። አብ እንዴት አድርጎ ቢወደድ ነው በእውነቱ የገዛ ልጁን የሰጠን? ወልዶ ጥቀ ኢምሕከ እምኔነ አላ መጠወ በእንተ ኩልነ ወምንት ውእቱ እንከ ዘኢይጼግወነ ኩሎ። ወገኖቼ ይላል ቅዱስ ጳውሎስ፣ ለገዛ ልጁ ሳይራራ የገዛ ልጁን አሳልፎ ከሰጠን ከልጁ ጋር የማይሰጠን ምን ነገር አለ ይላል ሮሜ 8:32 ላይ። ማን ነው የገዛ ልጁን አሳልፎ የሚሰጠው? መተኪያ የሌለውን፣ ወደር የሌለውን፣ ሁለተኛ ሳይኖረው የገዛ ልጁን አሳልፎ ለእኛ መስጠቱ እግዚአብሔር ምን ያህል እንደወደደን፣ ምን ያህል እንዳከበረን የሚያሳይ የፍቅር ሁሉ መጨረሻና መለኪያ ነው። እግዚአብሔር ዓለምን የወደደው መለኪያ በሌለው፣ መተኪያ በሌለው በታላቅ ፍቅሩ ነው። እስመ ከመዝ አፍቀሮ ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ ከመ ኩሉ ሰብእ ዘየአምን በወልድ ኢይትሐጐል አላ ይረክብ ሕይወተ ዘለዓለም። እግዚአብሔር ዓለምን እንዲሁ በከንቱ ወዶታል ይላል። ዓለምን እንዲሁ በከንቱ ወዶታል። በልጁ የሚያምን ሁሉ የዘላለምን ሕይወት ይወርስ ዘንድ እንጂ እንዳይጠፋ በልጁ ዓለምን ያድን ዘንድ እግዚአብሔር ተቀዳሚ ተከታይ የሌለው አንድያ ልጁን ወደ ዓለም ላከ ይላል። እስመ ይፈንዎ እግዚአብሔር ለዓለም ከመ ይኰንኖ ዘእንበለ ዳእሙ ከመ ያሕይዎ በእንቲአሁ። አብ የገዛ ልጁን ወደ ምድር የላከው ዓለምን ለመኮነን አይደለም፣ በልጁ ሞት በልጁ ቤዛነት ዓለምን ለማዳን ነው እንጂ ይላል በዮሐንስ 3 ቁጥር 16 ላይ። ይህ የሚያስገርም ነው። እግዚአብሔር በዚህ ደረጃ ነው የወደደን፣ በዚህ ደረጃ ነው ከፍ ያደረገን። አሁን ምን ነበር የክርስቶስና የሐዋርያት ትልቁ ንግግራቸው? ሐዋርያት ዓለምን ነገር ሁሉ ጥለው ስለተከተሉ ወደ ኋላ የሚመለሱበት እድል ስላልነበራቸው እሱ እሞታለሁ እሰቀላለሁ ሲላቸው ሐዋርያት በእጅጉ ይሰጉ ነበር፣ ይጨነቁ ነበር። ጌታ ሆይ አንተማ አትሞትብን። ጴጥሮስ እኮ እንዴት አድርጎ እንደደላው የደብረ ታቦር ተራራ፣ ጌታ ሆይ እና በዚህ መኖር ለእኛ መልካም ነው። በቃ የጴጥሮስ ግቡ ሶስት ጎጆዎችን እዛ ኮልኩሎ የደብረ ታቦር ተራራ ላይ መኖር ነው የእሱ ግቡ በሱ እይታ። ነገር ግን ግቡ አይደለም። ክርስቶስ ያቀደለት ያን የእግዚአብሔርን ልጅ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ሰብኮ ሃይማኖትን ወንጌልን በሞቱ ጽፎ እንዲያልፍ ነበረ። አንተ አትሞትብን፣ አንተ ታስፈልገናለህ፣ አንተ እንጀራችን ነህ፣ አንተ ቤታችን ነህ፣ ዓለማችን ብለን ተከትለናል ሲሉት ኢየሱስ ክርስቶስ ደግሞ አማን አማን እብለክሙ እመ ኢወድቀት ኅተተ ስርናይ ውስተ ምድር ወኢሞተት ባሕቲታ ትነብር ወእመሰ ሞተት ብዙኃ ፍሬ ትፈሪ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ካልወደቀች፣ ካልፈረሰች፣ ካልበሰበሰች፣ ከአመድ ጋር ካልተዋሃደች ፍሬ ልታፈራ አትችልም። ነገር ግን ከወደቀች 160 ታፈራለች እያለ ራሱን በስንዴ እየመሰለ ሲነግራቸው እነ ሐዋርያው ቅዱስ ጴጥሮስ የለም በጭራሽ አይደረግብህም፣ አንተ መሞት የለብህም ይሉት ነበረ። ኢየሱስ ክርስቶስ ዓለምን ነፃ ያወጣው በሞቱ ነው። ኢየሱስ ክርስቶስ ለዓለም የተከፈለ ዕዳ ነው። ኢየሱስ ክርስቶስ የኃጢአትና የሞት መድኃኒት ነው። በምድር ላይ የሚሰማው፣ የሚደመጠው፣ የሚስተዋለው አምላካችን ኢየሱስ ክርስቶስ ነው። እናቱ እንኳን ለመጀመሪያ ጊዜ በቃና ዘገሊላ እሱ የሚላችሁን ሁሉ አድርጉ፣ እሱን ስሙ ነው ያለችው። ቀስቶቹ ሁሉ ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያመለክታሉ። ስለዚህ አብ ምን እያላቸው ነው? ውረድ፣ ተወለድ፣ ሙት ብዬ ልኬዋለሁ። እሱን ስሙት። አዎ፣ እሱን ስሙት። ለዚህም ነው እኮ ሐዋርያው ቅዱስ ጳውሎስ አይሁድኒ ትእምርተ ይሴአሉ ወጽርሕኒ ጥበበ የኀሥሡ ንሕነሰ ንሰብክ ክርስቶስ ዘተሰቅለ። አይሁድ ጥበብን ይሻሉ፣ አዎ ታምራትን ይሻሉ። ግሪካውያን ኤሮፖች ደግሞ ጥበብን ይሻሉ፣ ፍልስፍናን ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ምን ይላል? ተናገሩ እንጂ አትፍሩ። በሉ። ክርስቶስ የሚታፈርበት አምላክ አይደለም። ሐዋርያ ቅዱስ ጳውሎስ ተሳስቶ የተሰቀለውን ክርስቶስን እንሰብካለን። የቤተ ክርስቲያናችን ሕይወት በቅዳሴያችን ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ቅዳሴ እምነባ ብለን ከገባንበት ጊዜ ጀምሮ ስለ ሞቱ፣ ስለ ትንሣኤው፣ ስለ ዳግም ምጽአቱ፣ ስለ ዕርገቱ ነው የምንሰብከው የምንመሰክረው። ለምን ነገረ ቅዱሳን አይሰበክም? ይነገራል። ታሪክ አይሰበክም? ይተረካል። ማቆሚያ የሌለው፣ ማቋረጫ የሌለው፣ ማብቂያ የሌለው፣ በምድር የምንመሰክረው በሰማይም በምስጋና የምንቀጥለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የራሱ ስላደረገን ክብርና ምስጋና ለስም አጠራሩ ይሁን። በገላትያ ምዕራፍ 1 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ እነግረክሙ አኀዊነ እስመ ትምህርት ዘመሃርኩክሙ ኢኮነ በእንተ ሰብእ ወአነሂ አኮ እምኀበ ሰብእ ዘነሣእክዎ ወኢመሃሩኒ ዳእሙ በዘከሠተ ሊተ እግዚእ ኢየሱስ ክርስቶስ ተአምሩ ጊዜ ዘትካት ዘአመ ሀሎኩ ውስተ አይሁድ ከመ ፈድፋደ ሰደድኩ ቤተ ክርስቲያኑ ለእግዚአብሔር ወአመንዘዝክዎሙ ወከበርኩ በውስተ ሕዝብየ እምኵሉ ቢጽየ። አመ ሠምረ ወፈቀደ እግዚአብሔር ዘፈለጠኒ ወአውፅአኒ እምከርሠ እምየ ከሠተ ሊተ ወልዶ በእዴየ ከመ ይትዐወቅ ስብሐተ ወልዱ በእዴየ አሜሃ ኢተለውኩ ዘሥጋ ወደም ይላል። ወንድሞቼ፣ በእኔ የተነገረ ወንጌል እንደ ሰው እንዳልሆነ ታውቃላችሁ፣ ነግራችኋለሁ። እኔ ከሰው አልተማርኩም፣ እኔ ከሰው አልተቀበልኩም። ማንም ያስተማረኝ ያው ያወረሰኝ ያስጠናኝ የለም። ነገር ግን ጌታዬ መድኃኒቴ ኢየሱስ ክርስቶስ ገልጦልኛልና ይላል። እሱ ገልጦልኛል እንጂ። የቀደመ ታሪኬን ታውቃላችሁ። ቤተ ክርስቲያን አሳዳጅ ነበርኩ። ከዋሉበት አላሳድር፣ ካደሩበት አላውል ነበረ፣ አሰቃይ ነበረ። በወገኔ ቢያሩ ከሁሉ ይልቅ እጅግ በጣም የተከበርኩና የተወደድኩ ነበርኩ። ለአባቶቼ ሕግ ከበቂ በላይ እቀና ነበርና፣ ነገር ግን ከእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ ስለሱ በአሕዛብ መካከል ስሙን እሰብክ ዘንድ እግዚአብሔር በጠራኝ ጊዜ ያን ጊዜ እኔ ከደምና ከሥጋ ጋር አልተማከርኩም ይላል። ከምን ጋር አልተማከርኩም? ከሥጋና ከደም ጋር አልተማከርኩም። የዛሬ ቀን ታላቅ ቃል ነው። ታላቅ ቀን ነው። ለምን? እሱን ስሙት፣ የሚወደው ልጄ እሱን ስሙት አለ። ሐዋርያት ደግሞ እንዲሰብኩ ነው የተላኩት። እና ምን እያላቸው ነው? ከእንግዲህ መስዋዕቱ አልፏል፣ አሮጌው አልፏል፣ ኦሪት ታልፋለች እያለ ስሙት እኮ ነው እያለ ያለው። አዎ፣ በብሉይ ኪዳን በበግ፣ በፍየል፣ በኮርማ የነበረው ሁሉ ጊዜያዊ እንጂ ፍጹም አዳኝ አልነበረም። ነገር ግን በአዲስ ኪዳን የሚሰዋ መስዋዕት የመስዋዕቱ በግ ክርስቶስ ነው። ሰዋኢ ካህን ራሱ ነው። መስዋዕት ተቀባዩም ራሱ አምላካችን ኢየሱስ ክርስቶስ ነው። ውእቱ በግዐ መሥዋዕት ውእቱ ሰዋኢ ካህን ወውእቱ ተወካፌ መሥዋዕት ምስለ አቡሁ ወመንፈስ ቅዱስ። አዎ፣ ያቺ በኦሪት የነበረችው ነገር ልታድን አልቻለችም። ኦሪት ማለት የሰርግ የጥሪ ካርድ ነች። ልብ በሉ። የሰርግ የጥሪ ካርድ ወይንም የክርስትና የጥሪ ካርድ የምታገለግለው እስከ ክርስትና ወይንም እስከ ሰርጉ ዕለት ብቻ ነው። ከዛ በኋላ ሊያገለግል ይችላል? ይችላል ወይ? አይችልም። አይችልም። Expire ያደርጋል። በቃ አይሰራም። እሁድ እስከዚህ ሰዓት ከተባለ እስከዛች ሰዓት ብቻ ነው። የኦሪት አገልግሎቷ ክርስቶስ እስኪመጣ ድረስ ብቻ ነው። ይሄ ግን ለዘላለሙ የሚቀጥል የሚጓዝ ማለት ነው። ኦሪትና መስዋዕተ ኦሪት ማለት በአጭር ቃል የዋዜማ ድግስ ማለት ነው። ሁላችሁም ከኔ ጋር ናችሁ? በዋዜማ ድግስ ደብተሮች፣ ቄሶች መብላት ያለባቸው በልክ ነው፣ በልክ ነው የሚበሉት። ሆድ ከሞላ ትንሽ ከተወሰደ ያ ዋና በዓል ያመልጣል። እንቅልፍ ይመጣል፣ ድብርት ይመጣል፣ ድካም ይመጣል፣ መውደቅ ይመጣል። አይሁድ ሆዳቸው መሉ። በዋዜማ ድግስ ሆዳቸው ስለሞሉ ዋና በዓሉ አመለጣቸው። እኛ ግን በኦሪት ሆዳችን ባዶ ነበረ። በዋዜማ ድግስ ሆዳችን ባዶ ነበረ። አባቶቻችን የተመገቡት፣ የሚመግቡት፣ የሚሰጡት መጥኖ ነበረ። ዛሬ ግን ዋናውን የገበታውን እንጀራ ጠግበናል፣ ረክተናል። አመስግኑት እግዚአብሔር።
ዮሐንስ አፈወርቅ ምን ይላል? አሕዛብ ነሥኡ ጽጌረዳ ወሶኩስ ዘተርፈ በኀበ አይሁድ፣ ምኵራብ አነበት ጸምረ ወቤተ ክርስቲያን ታሰቶ። አዎ፣ አሕዛብ ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው የጽጌረዳውን አበባ በእቅፋቸው አገኙ፣ ገንዘብ አደረጉ፣ አሸተቱ፣ በመዓዛው ደስ አላቸው። እሾሁ በአይሁድ ዘንድ ቀረ። አይ ማነው ምኵራብ ፈተለች፣ ቤተ ክርስቲያን ግን ለበሰች ይላል። ክርስቶስ የቤተ ክርስቲያናችን ልብስ ነው። ክርስቶስ የቤተ ክርስቲያናችን ሕይወት ነው። ክርስቶስ የቤተ ክርስቲያናችን መሰረት ነው። ለዚህም ነው የባሕርይ አባቱ ልጁን ልጄ ሰጥቻችኋለሁና እሱን ስሙ የሚለው። ወገኖቼ፣ እኛ በምድር ላይ ምን ያህል እንደምንቆይ ባናውቅም የምንሄድበትን አቅጣጫችን ግን እናውቀዋለን። መርፌ ክር ምንም ልፍስፍስ ብትሆንም እንኳን መርፌን ተከትላ መርፌ የገባበት ገብታ ትወጣለች። እኛም በምግባር የደከምን ልፍስፍሶች ብንሆንም እንኳን ዋናው ሐዋርያችን ርዕሳችን ራሳችን ኢየሱስ ክርስቶስ የገባበት እንገባለን። ታምናላችሁ ወይስ አታምኑ? በሏት ሲል ብላችሁ ኀበ ሀሎ ሐዋርያነ ህየ ንሄሉ ኩልነ ወፈድፋደሰ ንተልዎ ለዘፈጠረነ። አዎ፣ ሐዋርያችን ራሳችን ጌታችን አምላካችን ኢየሱስ ክርስቶስን ተከትለን ወደ ሰማይ እንወጣለን ይላል። ክብርና ምስጋና ለአምላካችን ይሁን። ወእግዚአብሔርሰ በብዕለ ስብሐቱ ወበብዝኀ ምሕረቱ ዘአፍቀረነ እንዘ ሙታን ንሕነ በኃጢአትነ አሕየወነ በኢየሱስ ክርስቶስ ወድነ በጸጋሁ አንሥአነ ወአንበረነ ምስሌሁ በሰማያት ከመ ያርኢ በዓለም ዘይመጽእ ብዝኀ ጸጋሁ ወምሕረቱ ዘአፈድፈደ በኢየሱስ ክርስቶስ። እኛ ተመስገን፣ እኛ በኃጢአታችን ሙታን በነበርን ጊዜ ይላል ሐዋርያው ቅዱስ ጳውሎስ። በኃጢአታችን ሙታን በነበርን ጊዜ እግዚአብሔር በማይለካ ፍቅሩ፣ ወረት በሌለ ፍቅሩ፣ በማይጎል ፍቅሩ እነሆ እግዚአብሔር ሙታን በነበርን ጊዜ ወደደን ይላል። ምስጋና ለእሱ ይሁን። እግዚአብሔር ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ጉሉት በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎል፣ ክንዱ የማይዝል፣ የኃጢአተኞች የበደለኞች ወዳጅ፣ እያንዳንዳችን ዋጋ የተከፈለብን ወገኖች። ስለዚህ እነሆ በልጁ በኢየሱስ ክርስቶስ አዳነን። እነሆ መንፈሳችንን የሞት ቀጠና አሻግሮ ከሞት ግዛት በላይ በሰማያዊ ስፍራ ከልጁ ጋር አኑሮናል ይላል። አንሥአነ ወአንበረነ ምስሌሁ በሰማያት ከመ ያርኢ በዓለም ዘይመጽእ ብዝኀ ጸጋሁ ወምሕረቱ ዘአፈድፈደ በኢየሱስ ክርስቶስ። በልጁ በኢየሱስ ክርስቶስ ያዘጋጀልንን ከገቡ መውጣት፣ ካገኙ ማጣት፣ ከቆሙ መውደቅ፣ ከቀረቡ መራቅ የሌለበት የእግዚአብሔርን እቅፍ እንወርስ ዘንድ፣ በእግዚአብሔር እቅፍ እንሰወር ዘንድ፣ መንግሥቱን እንወርስ ዘንድ እነሆ መንፈሳችንን በሰማያዊ ስፍራ አኑሮታል ይላል ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 4 ላይ። ዛሬ እግዚአብሔርን የምንሰማበት፣ እግዚአብሔርን የምናደምጥበት ነው። እግዚአብሔር ተናፋቂ ነው፣ ተሰምቶ አይጠበቅም። ሌላው የሚያስገርመው በኦሪት ዘፍጥረት ዘጸአት 34 ላይ ሙሴ በተደጋጋሚ የእግዚአብሔርን ፊት ይናፍቅ ነበር። ጌታ እግዚአብሔር ሆይ፣ ወዳጄ ነህ ትለኛለህ፣ ባለሟል ነህ ትለኛለህ። ከ570 ጊዜ በላይ ካንተ ጋር ተነጋግሬአለሁ። አርእየኒ ገጸከ፣ እስኪ ለባለሟልነታችን ማረጋገጫ ልይ እያለ ጌታችን አምላካችን ልዑል እግዚአብሔርን ይለምን ነበር ሙሴ። እውነት ነው። እግዚአብሔርን መጠማት፣ እግዚአብሔርን መናፈቅ፣ እግዚአብሔርን መራብ እንዴት ያለ በረከት፣ እንዴት ያለ እርካታ፣ እንዴት ያለ ደስታ ነው! ወገኖቼ፣ የትኛውም ነገር ሊያሳርፈን አይችልም። ገንዘብ ሊያሳርፈን አይችልም። ስልጣን ሊያሳርፈን አይችልም። እውቀት ሊያሳርፈን አይችልም። መብል መጠጡ ሊያሳርፈን አይችልም። የሚያሳርፈን የእግዚአብሔር ክንድ ብቻ ነው። መኖሪያ የዘላለም አምላክ ነው። የዘላለም ክንድ ካንተ በታች ናቸው ይላል ሙሴ ዘዳግም 33 ቁጥር 27 ላይ። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። የክንድ ደግሞ የማይዝል፣ የማይደክም፣ የሚያቅፍ፣ የማይገፈትር ታላቁ ክንዳችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጋና ይግባው። እና ጥያቄ ጠይቆት ነበረ እግዚአብሔርን ለማየት፣ ግን አታስብ፣ አታድርገው፣ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ እኔን አይቶ ለቅጽበት መቆየትና መቆም የሚችል ማንም የለም። ስለዚህ ዛሬ ልታየኝ አትችልም፣ ነገ ግን ጀርባዬን ታያለህ፣ የኋላዬን ታያለህ ማለት በአንተ ልክ በምድር ላይ በሚገለጥበት ጊዜ እገለጥልሃለሁ፣ እታይሃለሁ ብሎት ነበረ። አሁን እዚህ ላይ ተመልከቱ። ሙሴ የሞተበትን ማንም አያውቅም፣ የተቀበረበትን ማንም አያውቅም፣ መላእክቱ እንኳን አያውቁትም፣ ዲያብሎስም አያውቅም። በእርግጥ ጥቆማ ለማድረግ ሙከራ አድርጎ ነበረ። ከእግዚአብሔር ጥበብ በላይ የሆነ ማንም የለም። እና ከ1500 ዓመት በፊት ሞቶ አመድና ትቢያ የሆነውን ሙሴን ከተቀበረበት አምጥቶ ነፍሱና ስጋውን አዋህዶ በደብረ ታቦር ላይ ያን የተመኘውን፣ የናፈቀውን፣ የተራበውን፣ የተጠማውን፣ የታረዘውን የእግዚአብሔርን ክብር አሳይቶታልና ምስጋና ለአምላካችን ነው። ዛሬ ሁላችንም ዛሬ ጥያቄ አለን፣ ጥያቄ አለን። ዋናው ጥያቄያችን የየግል ብቻ ሳይሆን የጋራ ጥያቄ፣ የሰላም ጥያቄ፣ የደህንነት ጥያቄ፣ ውሎ የመግባት ጥያቄ፣ የቤተ ክርስቲያናችን መረጋጋት ጥያቄ፣ የሰላም ጥያቄ ነው። ይህንን እንደ አንድ ሰው፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ከጸለይን እግዚአብሔር ለእያንዳንዳችን ጥያቄያችን ይመልሳል። አሁን የሙሴ ስትመለከቱ ተመልከቱ። ሙሴ በሰዓቱ አልተመለሰለትም። እግዚአብሔር ለእያንዳንዱ የሰው ልጅ ጥያቄ ወይንም ጸሎት ሶስት አዎንታዊ ምላሾች አሉት። አንደኛው እሺ አደርጋለሁ የሚል፣ ሁለተኛ እምቢ አይሆንም የሚል፣ ሶስተኛ ጠብቅ የሚል ነው። ይሄ ጠብቅ የሚለው በጣም ከባድ ነው። በጣም ይረብሻል። የምትዘገይ ተስፋ ልብን ታቆስላለች ይላል ምሳሌ። ለምሳሌ በቀላል ከመቅጽበት በመጽሐፍ ቅዱስ ጥያቄያቸው ከተመለሰላቸው ሰዎች መካከል ጥቂቶቹ እስራኤል ዘሥጋ ናቸው። ቀይ ባህርን ሲሻገሩ ከፊት ለፊት ቀይ ባህር እየተገማሸረ በፊታቸው በሚዘልበት ሰዓት፣ እንደገና ፈርዖን ሰራዊቱን ጭኖ በሚያሳቅቅበት ሰዓት ወደ እግዚአብሔር በጸለዩበት ክብደት ጸሎታቸው ወዲያውኑ መመለስ ያለበት ስለሆነ ወዲያውኑ ቀይ ባህርን ከፍሎ አሻግሯል። እኛ ግን ቀይ ባህርን አይደለም የእሳት ባህርን ነው ያሻገረው በሞቱ በደሙ። ምስጋና ለአምላካችን ነው። አመስግኑት። ቃና ዘገሊላ የዶኪማስ ጠጅ ባለቀ ጊዜ ደቂቃ አልፈጀም፣ ወዲያውኑ ያ ጥያቄ ምላሽ አግኝቷል። ወሳኝ ስለነበረ በማቴዎስ ምዕራፍ 20 ቁጥር 20 ላይ ልጆቼ ግራና ቀኝ እንዲቀመጡ ብላ ባለማወቅ የለመነችው ማርያም ባውፍሊያ የምትለምኑትን አታውቁም፣ በግራና በቀኝ መሆን አባቴ ላዘጋጀላቸው ለፈያታዊ ዘየማንና ዘጸጋም ነው፣ ላንቺ አይገባሽም ብሏታል። እንደገና ደግሞ አስጠብቆ እንደነ ሙሴ፣ እንደነ ሳራ፣ እንደነ ኤልሳቤጥ፣ እንደነ ዘካርያስ ዘግይቶም ቢሆን አስጠብቆ እግዚአብሔር ምላሽ ይሰጣል። እግዚአብሔርን የሚሳነው ነገር የለም። ምን ማለቱ ነው? እሱን ስሙ ሲል መድኃኒት እሱ ነው። ለዓለም የተላከው እሱ ነው። አኮ በመልአክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅኖሙ እስመ ውእቱ ያፈቅሮሙ ወይምሕኮሙ ወአክበሮሙ በኵሉ መዋዕሊሆሙ ለዓለም። ዓለም የዳነው በለማኝ አይደለም፣ በመልአክ አይደለም። ዓለም የዳነው በጌታችን በአምላካችን በኢየሱስ ክርስቶስ ነው። እሱ ራሱ መጥቶ ያድናቸዋል፣ ለዘላለሙ ያከብራቸዋል። እሱ ቤዛቸው ነው፣ ይወዳቸዋል ነው። ይህ ከፍ ያለ የወንጌል እውነታ ነው። 63 ቁጥር 9 ላይ። አዎ፣ መድኃኒት እሱ ብቻ ነው ማለቱ ነው። ሐዋርያው ቅዱስ ጴጥሮስም አእምሩ ኵልክሙ ጥዩቆ ኵሉ ቤተ እስራኤል ከመ በስሙ ለኢየሱስ ክርስቶስ ሐይወ ዝንቱ ወቆመ ቅድሜክሙ እስመ እብን ዘመነንክምዎ አንትሙ ውእቱ ነደቅት ወውእቱ ኮነ ውስተ ርእሰ ማእዘንት። አልቦ ካልእ ሕይወት በዘየሐይዉ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሀብ ለእጓለ እመሕያው። እናንተ እስራኤል፣ የእስራኤል ልጆች ሁላችሁ ተጠንቀቁ። የድውይ የዳነው፣ የሽባ የተተረተረው፣ እናንተ በእንጨት ላይ ሰቅላችሁ የገደላችሁት፣ በእግዚአብሔርነቱ ሞትን ድል አድርጎ የተነሳ፣ በሰቀለው ዓለም ፊት ቀራንዮን እያየ ወደ ሰማይ የወጣ፣ መንገደ ሰማይ መከፈቱን ያበሰረ፣ የጠፋውን በጊዜ ወደ ሰማይ የመጣ፣ ወደ ሰማይ የወጣ ከቅዱሳን መላእክት አንደበት ምስጋና የሚጎርፍለት በናዝሬቱ በጌታችን በአምላካችን ኢየሱስ ክርስቶስ ነው። እናንተ አናጺዎችና ጥበበኞች የናቃችሁት ድንጋይ እነሆ የማዕዘን ራስ ሆነ። ከሰማይ በታች ከምድር በላይ እንድንበት ዘንድ የተሰጠን ሌላ ስም የለም። እሱም ሕያውና መድኃኒት የሆነው በሰማይ ያለው፣ በምድር ያለው፣ በጥልቁ ያለው፣ በባህሩ ያለው የሚሰግድለትና የሚንቀጠቀጥ ነው ይላል። አመስግኑት እስኪ ይህን ታላቅ አምላክ። በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ ሐዋርያ ቅዱስ ጳውሎስ ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 6 ጀምሮ ሐልዩ ለነሂ ዘከመ ገብረ ለነ ኢየሱስ ክርስቶስ አኮ ሀይዶ ዘኮነ እግዚአብሔር አላ አትሒቶ ርእሶ ነሥአ አርአያ ገብር ወተመሰለ ከመ ብእሲ ወኮነ ከመ ሰብእ ወሰምዐ ወታዘዘ እስከ በጽሐ ለሞት ወሞቱሂ ዘበመስቀል። ወበእንተዝ አዕበዮ እግዚአብሔር ጥቀ ወጸገዎ ስመ ዘየዐቢ እምኵሉ ስም ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ ዘበሰማይ ወዘበምድር ወእለ ታሕተ ምድር ወበቀላያት ወእለ ታሕተ ምድር። ኢየሱስ ክርስቶስ ያደረገልንን ሁሌ አትርሱ። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው አልቆጠረም። እነሆ የባሪያውን መልክ ይዞ ራሱን አዋረደ። እንደ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ራሱ ድሃ ሆነ፣ ለመስቀሉ እንኳ የታዘዘ ሆነ ይላል። ለመስቀሉ እንኳ የታዘዘ ሆነ። ስለዚህ ከስም የሚበልጥ ስም ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ፣ ከአንደበት ሊያጡት የማይገባ ታላቁ የሥጋዌ ስም ይሄ ታላቅ ስም ተሰጠው። እግዚአብሔርነቱ ያለ ልክ ከፍ ከፍ አደረገው ካለ በኋላ በሰማይ ያሉ ልዑላን መላእክት፣ በምድር ያሉ ትሑታን ደቂቀ አዳም፣ እንስሳቱ፣ አራዊቱ፣ በባሕር ያሉት ሁሉ፣ በጥልቁም ያሉ ሰራዊት አጋንንት ሳይቀሩ ሕያው ለሆነው፣ መድኃኒት ለሆነው፣ የኃይል ምንጭ ለሆነው፣ በስሙ ኃጢአት በሚሰረይበት ለጌታችን ለአምላካችን ለኢየሱስ ክርስቶስ ሁሉ ይሰግድና ይንበረከክ ዘንድ ነው ይላል። ለዚህ እንንበረከካለን። ለዚህ ራሳችን እናዋርዳለን። ለዚህ ራሳችን ዝቅ ዝቅ እናደርጋለን። በእውነቱ ይህንን ካደረግን እኛ በጣም እድለኞች ነን። አዎ፣ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ የምወደው ልጄ ነው፣ እሱን ስሙት። እሞታለሁ እሰቀላለሁ ሲላችሁ እምቢ አትበሉት። እሱ ካልሞተ ሕይወት የላችሁም። በእሱ ካላመናችሁ ሕይወት የላችሁም። ታላቁ ሐዋርያ ቅዱስ ጳውሎስ ምን ይላል? ነአምር ከመ ኢይጸድቅ ኵሉ በገቢረ ሕገ ኦሪት ዘእንበለ ዳእሙ በአሚን በኢየሱስ ክርስቶስ፣ ወንሕነኒ አመነ በኢየሱስ ክርስቶስ ወበሃይማኖትነ ቦቱ ንጸድቅ። ሰው ሁሉ በእግዚአብሔር ልጅ አምኖ እግዚአብሔር ከሰማይ ወደ ምድር የተላከው ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው፣ በመስቀል የተሰቀለው፣ ራሱን ያዋረደው፣ ሞት ሞት እንዳለው ገዳይ እንዳለው ለእኛ ያሳወቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምስጋና ለአምላካችን ይሁን። ስለዚህ የሚወደው ልጄ ነው፣ እሱን ስሙት። ቤተ ክርስቲያን ለዘላለሙ ስትሰማ የኖረችው እሱ ነው። እነ አባታችን አቡነ ተክለ ሃይማኖት ቅዱሳን ሁሉ የሰበኩት ያስተማሩት እሱን ነው። ስለዚህ የቤተ ክርስቲያናችን ሕይወት፣ የቤተ ክርስቲያናችን የደም ስር፣ የቤተ ክርስቲያናችን ልብ፣ የቤተ ክርስቲያን እስትንፋስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ሐዋርያው ቅዱስ ጳውሎስ ሰው ሁሉ ሕገ ኦሪትን በመጠበቅ፣ መሥዋዕተ ኦሪትን በመጠበቅ፣ ግዝረትን ተስፋ በማድረግ አይደለም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ነው። እነሆ ሃይማኖታችንም በኢየሱስ ክርስቶስ ነው። ሃይማኖታችንም ኢየሱስ ክርስቶስ ነው። በሱ እናምናለን፣ በሱም እንጸድቃለን ይላል። ሌላ የመጽደቂያ መንገድ የለም። አዎ፣ ምን ይላል? ሊቀ ካህናታችሁ እሱ ነው፣ መስዋዕቱን የሚሰዋ እሱ ነው፣ ስሙት እያለ ነው። ወለእልክቱሰ ካህናት ብዙኃን እስመ ይስዕሮሙ ሞት ወኢያበውኦሙ ይንበሩ ውእቱሰ ይነብር ለዓለም እስመ ኢይሰዓር ክህነቱ ወይክል አድኅኖቶሙ ለዝሉፉ ለእለ ይቀርቡ ኀበ ኀበ እግዚአብሔር እንተ መንገሌሁ። ብዙ ካህናት ነበሩ፣ ይኖሩ ዘንድ ሞት አላሰናበታቸውም። ነገር ግን አምላካችን ኢየሱስ ክርስቶስ እሱ ለዘላለሙ ሕያው ስለሆነ፣ ክህነቱ የማይሻር ስለሆነ፣ አንዴ በቀራንዮ በከፈለው ቤዛነት ለዘላለሙ የሚያድን ስለሆነ፣ ደሙ የዘላለም መታረቂያ ስለሆነ በሱ በኩል ወደ እግዚአብሔር የሚመጡትን ያስታርቃቸዋል። አስታራቂያችን ነው። እልል ብላችሁ አመስግኑት እስኪ። ክርስቶስ አስታራቂ ነው ሲባል ማሳነስ ማለት አይደለም። ወዐረቀ ማእከሌነ፣ በመካከላችን ሆኖ ያስታረቀን እንላለን። ክርስቶስ አስታራቂ ነው ምን ማለት ነው? እችን ብቻ ተንተን ላድርግ ባጭሩ፣ እጨርሻለሁ። ክርስቶስ አስታራቂ ነው ሲባል ለምኖ ተንበርክኮ ሰግዶ አይደለም። ይህንን ለመረዳት ሕልውናን በሚገባ ማወቅ ያስፈልጋል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ሥላሴ የየራሳቸው ልብና ቃል እስትንፋስ የላቸውም። ምክንያቱም የየራሳቸው ልብና ቃል እስትንፋስ ስለሌላቸው አብ ለራሱ ለባዊ ሆኖ በአብ ልብነት ወልድ ያስባል፣ ወልድና መንፈስ ቅዱስ ያስባሉ። የየራሳቸው ቃል ስለሌላቸው ወልድ ለራሱ ቃል ሆኖ ነባቢ ሆኖ ለአብና ለመንፈስ ቅዱስ ንባባቸው ነው፣ ቃላቸው ነው፣ ይናገሩበታል። መንፈስ ቅዱስም ለራሱ ሕያው ሆኖ ለወልድና ለአብ ሕይወታቸው ነው፣ እስትንፋሳቸው ነው፣ ለዘላለሙ ሕያው ሆነው ይኖራሉ። ስለዚህ ወልድ ታረቀን ማለት አብ ታረቀን፣ መንፈስ ቅዱስ ታረቀን ማለት ነው። አብ ታረቀን ማለት ወልድ መንፈስ ቅዱስ፣ መንፈስ ቅዱስ ታረቀን ማለት አብ ወልድ ታረቀን ማለት ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እውነተኛ የእግዚአብሔር ልጅ ነው ብለው በሚያምኑ ወገኖች መሳሳት የለብንም፣ መሳሳት የለብንም። መጽሐፍ ቅዱስ የሚያደባድብ፣ የሚያሰድብ፣ የሚያስነቅፍ ምንም አይነት ክፍተት የለውም። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው። የመንፈስ ቅዱስ እስትንፋስ ነው። የእኛ የአረዳድ አቅማችን ውስንነት ብቻ ነው ስህተት ላይ የሚጥለን። እና ዘከመ ዝኬ ሊቀ ካህናት ይደልወነ ጻድቅ ወየዋህ ዘንጹሕ ወርሑቅ እምኵሉ ኃጢአት ወአልቦ ግብር ኵሎ አሚረ ከመ ሊቀ ካህናት እለ ያቀርቡ መሥዋዕተ ቀዲሙ በእንተ ርእሶሙ ወድኅረ በእንተ ሕዝብ። ኦሪትሰ ትሠይም ሰብአ ሊቀ ካህናት መዋቴ ወቃለ መሐላሁሰ ዘመጽአ እምድኅረ ኦሪት ሤመ ለነ ወልደ ፍጹመ ይላል። 7 ቁጥር 25 ላይ ሐዋርያው ቅዱስ ጳውሎስ ምን ይላል? እንዲህ ያለ ሊቀ ካህናት ይገባናል አለ። ውሳጤ መንጦላዕት የገባ፣ ማዕርገ መላእክት የተረገጠ፣ የሚያስብልን፣ አዎ፣ ኀዳጌ በቀል፣ ይቅር ባይ፣ ቸር፣ የሰውን ኃጢአትና በደል የማይሰፍር የማይቆጥር እንዲህ ያለ ሊቀ ካህናት ይገባናል። ኦሪት የሚሞተውን የሚሻረውን ከአንድ የዘር ሐረግ የሚሳበውን ሊቀ ካህናት አድርጋ ትሾም ነበረ። የነዛ ሊቃነ ካህናት እነሱም ሙታን ናቸው። አገልግሎታቸውም የሞት አገልግሎት ነው። መስዋዕታቸውም የሞት መስዋዕት ነው። ሁሉ ነገር በሞት የተከበበና የታጠረ ነው። ነገር ግን በአዲስ ኪዳን የተሰጠው ሕግ ለዘላለሙ ሕያው የሆነው አንድ ጊዜ በቀራንዮ ላይ በከፈለው ቤዛነት ባፈሰሰ ደሙ እስከ ዓለም ፍጻሜ ድረስ ዓለምን ሲያድን የሚኖር የቆመ ሊቀ ካህናት የተቀመጠ ንጉሥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የዘላለም ሊቀ ካህናት አድርጋ ሾመችልን ይላል። አመስግኑታ። ብዙዎቻችን እኔም ቅድም ስተች ወደ ነበርኩት ባጭሩ ልግባና እኛ ዛሬ ክርስቶስን ምን ብለን ነው ማመን ያለብን? ልክ እንደ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ ማለት። ሰዎች ብዙ ነገር ይላሉ፣ አማላጃችን ምናምን ነገር ይላሉ። ልመናው እንኳን ለሱ ለሌላውን ቁም ነገር አይደለም። በሰማይ ልመና የለም፣ በሰማይ ስቃይ የለም። ነገረ ማርያም ውዳሴ ማርያም ሲተረጎም ሰምታችሁት እንደሆነ በደንብ ልመናው እንኳን በእሷ በሌሎችም የለባቸውም፣ በቀደመ ልመናዋ ታስምራለች ይላል። ምን ማለት ነው?
እስኪ እግዚአብሔር የመጀመሪያው ሰው አዳምን ሰራ፣ አዳምን ፈጠረ። ከአራቱ ባህርያት ከሶስቱ ባህርያተ ነፍስ አዳምን ሰራ፣ አበጃጀው አይደለም። ከዛ በኋላ ሔዋንን ሰራት። ከዛ በኋላ ብዝኁ ወተባዝኁ አለ ተናገረ። ከዛ በኋላ ፈጠረ። ጭቃ ፍለጋ፣ ውሃ ፍለጋ፣ እሳት ፍለጋ፣ ነፋስ ፍለጋ ሄደ የሚል አለ አለ ወይ? ተናገሯ። ይኸውላችሁ እኛን ሁሉ ወደዚህ ምድር ያመጣው 8 ቢሊየን ሕዝብን ወደዚህ ምድር ያመጣው ብዝኁ ወተባዝኁ ወምልእዋ ለምድር የሚለው የጌታችን የልዑል እግዚአብሔር ቃል ለዘላለሙ የሚሰራ ስለሆነ ነው። ቃሉ ለዘላለሙ ይሰራል። ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ፈጥሮ ፀሐይ በቀን እንድትሰለጥን ጨረቃና ከዋክብት በሌሊት እንዲሰለጥኑ ትእዛዝ ሰጠ። ፀሐይና ጨረቃ ከዋክብትን የሚያመላልሳቸው ያ ቃል ነው እንጂ በየጊዜ ውጡ ግቡ on off የሚባል ነገር የለም። እሱ ጋር አለ እንዴ? የለም። ስለዚህ በዕለተ ዓርብ በቀራንዮ የፈሰሰው ደሙ ለዘላለሙ የምንድንበት ለዘላለሙ ሕይወታችንና መታረቂያችን ነው። ለዚህም ነው አብ የምወደው የምሰገድበት ለተዋሕዶ የመረጥኩት ልጄ እሱ ነው፣ እሱን ስሙት ያለው። ኢየሱስ ክርስቶስን ሳናውቀው የእግዚአብሔርን መንግሥት መውረስ አንችልም። ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ለከ ለአሐዱ ዘበአማን አምላከ ጽድቅ ባሕቲትከ ወዘፈነውከ ኢየሱስ ክርስቶስ ወልድከ። አባት ሆይ አንተ ብቻ የዘላለም አምላክ የዘላለም አምላክ እንደሆንክ የላከው ደግሞ ልጅህ ኢየሱስ ክርስቶስ ልጅህ እንደሆነ ዘንድ ያውቁና ያምኑ ዘንድ የዘላለም ሕይወት ይህች ናት ይላል። የዘላለም ሕይወት ሁለት ሕይወት የለም፣ ሶስት ሕይወት የለም፣ ግማሽ ሕይወት የለም። ሕይወታችን እቺ ነች። ሕይወትም እውነትም መንገድም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ይህ ታላቅ ጉባኤ ዛሬ በዚህ ገዳም መዘጋጀቱ በእውነቱ የሚያስቀና የሚያስደስት ነው። ከዚህ በላይ ነገር ከዚህ በላይ ደስታ የለም። እግዚአብሔር የሁላችሁንም የልባችሁን መሻት ይሰማል። ታምናላችሁ አታምኑ? ምን ይላል? የዘላለም ሕይወት እንዳላችሁ በእግዚአብሔር ልጅ ስም ለምታምኑት ይሄንን እጽፍላችኋለሁ። የለመነውን ከጌታችን ከአምላካችን እንደተቀበልን እናውቃለን፣ እርግጠኞች ነን ይላል። እርግጠኞች ነን ወገኔ። እግዚአብሔር የገዛ ልጁ አሳልፎ እኛ እኮ ልጆቹ ነን እኮ ባዕድ አይደለንም። ቅዱስ ጳውሎስ ወዘአኮ ካዕበ ነሣእክሙ መንፈሰ ቅኔ በዘትፈርሁ አላ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ ውእቱ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ ወይም ከመሰ ውሉደ እግዚአብሔር ንሕነ መዋርስሁኬ ንሕነ። ወንድሞች ሆይ አባት አባት ብላችሁ የምትጠሩበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ወደኋላ የባርነት መንፈስ አይደለም። የእግዚአብሔር ልጆች እንደሆንን ደግሞ ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። እስኪ ከእኔ ጋር በሉ። የእግዚአብሔር ልጆች እንደሆንን በሉ በደንብ አድርጋችሁ የእግዚአብሔር ልጆች እንደሆንን ሕያው መንፈስ ቅዱስ ለነፍሳችን ምስክር ነው ይላል። አመስግኑት እግዚአብሔር። መንፈስ ቅዱስ የመሰከረለት ደግሞ በነፍሱ ነፃ የወጣ ሰው ነው። መንፈስ ቅዱስ ነፃ አውጪ ነው። ልብ በሉ። አዎ የእግዚአብሔር ልጆች ከሆናችሁ የመንግስቱ ወራሾች ናችሁ ይላል። እኛ እኮ የመንግስቱ ወራሾች ነን እኮ፣ የእግዚአብሔር መንግስት እኛ ነን የምንወርሰው። በዚህ ይሉኝታ፣ ትህትና፣ ፍርሃት፣ ሽብር በጭራሽ አስፈላጊ አይደለም። ትምክትም አይደለም፣ እብሪትም አይደለም፣ ኩራትም አይደለም፣ ድፍረትም ንቀትም አይደለም። ይሄ እምነታችን ነው፣ እምነታችን ነው። ልጅ የአባቱ ቤትና ንብረት ወራሽ፣ ልጅ የአባቱ ምስጢር ተካፋይ ነው። እሱ በገዛ ልጁ ልጆቹ አድርጎናልና እኛ እግዚአብሔር አብ የገዛ ልጁን አሳልፎ ከሰጠን መንግስቱን ይከለክለናል እንዴ? ይከለክለናል እንዴ? ከልጅና ከመንግስት ማን ይበልጣል? እሺ ልተዋን ነው። ከቤታችሁና ከልጃችሁ ንገሩኝ። እሺ በላ በደንብ ባትወልዱም ተናገሩ። በጣም ጥሩ። ልጅን መስራት ይቻላል፣ መፍጠር ይቻላል። ቤትን ግን መስራት ይቻላል።
ስለዚህ የገዛ ልጁን አሳልፎ የሰጠን፣ የገዛ ልጁ ደግሞ ሕይወቱን ለእኛ ቤዛ መድኃኒት አድርጎ ከሰጠን ሁልጊዜ የምንሰማው፣ የምንመካበት፣ ተስፋ የምናደርገው ነው። ብዙ ጊዜ ስህተቱ ምን አለ መሰላችሁ? የቅዱሳን ጠላቶች አጽራረ ቅዱሳን እኛን ያበሸቁ፣ ኦርቶዶክስ ተዋሕዶችን ያበሸቁ እየመሰላቸው ክርስቶስን እንደሚገባ መስበክ ሲገባቸው ቅዱሳንን ሲያጥላሉና አፋቸው ሲከፍቱ ይውላሉ። ልብ በሉ። ክርስቶስን መስበክ ራሱን የቻለ ትልቅ ነገር ነው። ክርስቶስ የሚሰበከው ቅዱሳንን በማጥላላት በመናቅ አይደለም። የእኛዎቹ ደግሞ ክርስቶስን መስበክ፣ እግዚአብሔርን መስበክ፣ የእግዚአብሔርን መንግስት፣ ልክ የሌለውን መንግስት እግዚአብሔርን መስበክ ሲገባቸው እነሱን ለማብሸቅ ደግሞ ከሚገባቸው በላይ እኛ የምንላቸው ከመስመር ያሳልፋሉ። ሁለቱም የተሳሳቱ ናቸው። እግዚአብሔር ልክ የለውም። ያለ ልክ የሚሰበክ እግዚአብሔር ነው። ያለ ልክ የሚነገር እግዚአብሔር ነው። ሁሉም ልክና መጠን አለው። ስለዚህ በርቱ፣ ጠንክሩ። ገዳማችንን እግዚአብሔር ያቆይልን። ቀሪ ጊዜያችንን እግዚአብሔር ይባርክልን። አመሰግናለሁ።